ኮንሰርት የፊታችን ቅዳሜ ማለትም ሰኔ 4 ወይም በፈረንጆች June 11 በጊዮን ሆቴል የሚደረግ ትልቅ የሙዚቃ ዝግጅት ነው የሚሆነው። ይህ ዝግጅት በአንጋፋው ፀሐዬ ዮሐንስ እንዲሁም በሁለቱ ተወዳጆች ሳሚዳን እና አብዱኪያር ከጎን ያሉት በእነሱ እንዲሁም ከፋች ሆና ቬሮኒካ ትኖራለች። እነዚህ አርቲስቶች ይኖራሉ። ሰኔ 4 በጊዮን ሆቴል ከ10 ሰዓት ቀን ጀምሮ በሮች ክፍት ይሆናሉ። ዝግጅቶቻችንን ጨርሰናል። Ticket sales already ጀምረናል። ትኬቶች የእንትን ትኬት regular ትኬቶች ቀድመው ለሚገዙ በ400 ብር፣ በር ላይ 500 ብር እና ደግሞ VIP 1500 ብር ትኬት ሆነው ትኬት I mean ሽያጭ ተጀምሯል። መሸጫ ቦታዎቻችን በሚዲያም በተለያዩ ማስታወቂያዎችም እንደጠቀስናቸው በሁሉም የዳሽን ባንክ ቅርንጫፎች እንዲሁም በ application በአሁን application እና በተመረጡ list አረጋቸዋለሁ የተመረጡ physical ቲኬቶች የሚገኙባቸው ቦታዎች ሽያጭ ጀምረናል። አጋሮቻችንን ለመጥቀስ ያህል መጀመሪያ አዘጋጆቹን እንጠቅሳለን። ኤፍኤም አዲስ ከ Level One Entertainment ጋር በመተባበር ያዘጋጀው ዝግጅት ነው የሚሆነው። አጋሮቻችን ኢትዮ ቴሌኮም አብሮን አለ። ከዛም ቢጂአይ ኢትዮጵያ አብረውን partner ሆነው እያገለገሉ አብረውን እየሰሩ ይገኛሉ። ደጋ ውሃ ሌላኛው partner ኦቻችን ናቸው። ይህንን ደግሞ coordinate ያደረገው የ press conference ኡን coordinate ያደረገው ዳጉ ኮሚኒኬሽን፣ እሱን እንድታመሰግኑልን ነው። በሌሎች ዝግጅቶች በተመለከተ የ security፣ የኮቪድ ፕሮቶኮል እነዚህን በተመለከተ በደንብ ትልቅ ጥንቃቄ ተደርጎ ኮቪድ ፕሮቶኮልን በተመለከተ መልኩ የሚኖር አገባብና አወጣት፣ ቦታው አያያዝ የሚኖር ፕሮቶኮል ይኖራል። Security wise ደግሞ ከአዲስ አበባ ፖሊስ፣ ከፌዴራል ፖሊስ እንዲሁም እኛ private ከቀጠርነው ከኢቲፖል ጋር አብረን ሆነን የተጠናከረ የ security እና የደህንነት ዝግጅት አድርገናል። አርቲስቶቻችን በተመለከተ በደንብ rehearsal እያደረጉ በጥሩ ዝግጅት ላይ ይገኛሉ። Sound check ኣችንን አድርገን ቅዳሜ 10 ሰዓት እንከፍታለን ማለት ነው። ይህ ነው I mean በደንብ ዋናው detail። ከዚህ በተጨማሪ ሁለቱም የተወሰነ ቃላቶች ያው ዝግጅታቸው እንዴት እየሆነ እንደሆነ ያለውን ነገር mention ያደርጉልናል። ከዛ ከእናንተ የሚመጡ የተወሰኑ ጥያቄዎች መልሰን እንጨርሳለን ማለት ነው።
የዛሬ አመት ነው ኮንሰርት የሰራነው። I think አመት ሆነ። ዘፈኖቹ ብዙዎቹን እያጠናን እንግዲህ ቅዳሜ ሁሉንም ለማዝናናት ready ነኝ እላለሁ።
ኤፍኤም አዲስ 97.1 ደግሞ አሁን 22ኛ ዓመታቸው ነው። 22ኛ ዓመታቸው ደርሰው ይህንን ነገር በትልቁ በማሰባቸው በጣም በግሌ ኮርቻለሁ፣ ደስ ብሎኛል። እንኳን ደስ ያላችሁ ማለት እፈልጋለሁ። እነሱ ነው ኤፍኤም በእነሱ ነው እኛ ያወቅነውና እስከ ዛሬ ደግሞ ለዚህ በመድረሳቸው 22 ዓመት ቀላል አይደለም። ለዛም ደግሞ በማስመልከት ይህንን ኮንሰርት እንዲዘጋጅ ፈቅደው እኛም እንድንሳተፍበት ስላደረጉ ደስ ብሎኛል። ይሄ ኮንሰርት ልክ እንደ ሬዲዮ እንደ አንጋፋነቱ አንጋፋም ደግሞ ድምፃውያንን የያዘ ነው። ከፀሐዬ ጋር በአንድ መድረክ መጫወት፣ ከአብዱ ጋር በአንድ መድረክ መጫወት ለእኔ በጣም ትልቅ ደስታ ይሰጠኛል። ደግሞ በጣም አሁን ደግሞ ከመጡልን ከሴት አርቲስቶች ደግሞ ልዩ ቦታ እየያዘች የመጣችውን ቬሮኒካም አብራን ትሰራለች። በጣም ደስ ይለኛል። በዛ በሁሉም እኮራለሁኝ እና በሁሉም መልክ ተዘጋጅተናል።
ሰናይት እባላለሁኝ። ከኤፍኤም አዲስ ነው የመጣሁት። ኤፍኤም አዲስ ይህንን የሙዚቃ ኮንሰርት ለማድረግ ያሰበበት ዋነኛው ምክንያት የ22 ዓመታት የኤፍኤም አዲስን ጉዞ ስንመለከት የኤፍኤም አዲስንና የሙዚቃን ቁርኝት ለማስታወስ ብዙ የሚከብድ አይመስለኝም። ባለፉት ዓመታት በተለይ ሙዚቃ በቴፕ ከማዳመጥ ሬዲዮ የሙዚቃ show ዎችን በማስተዋወቅ ትልልቅ የሚባሉ ዛሬ ድረስ የምናደንቃቸው ትልልቅ የሙዚቃ ዲጄዎች የዲጄ የሬዲዮ show እንዲጀመር፣ አዳዲስ የሚወጡ ሙዚቃዎች ነጠላ ዜማን ጨምሮ በሬዲዮ ማድመጥ እንዲቻል፣ አርቲስቱም ደግሞ ስራውን ሰርቶ ሙዚቃውን የሚያስደምጥበት platform እንዲያገኝ ትልቁን አስተዋጽኦ ሲያደርግ የነበረውና ከጥበብና በተለይም ደግሞ ከሙዚቃና ከሙዚቀኞች ጋራ ኤፍኤም ትልቅ ቁርኝት ነው የነበረው ኤፍኤም አዲስ። እና ዛሬም ታዲያ ይህንን የመዝናኛ ዘርፍ መሪነታችንን ከሬዲዮ ስቱዲዮ ይዘን ለምን አደባባይ አንወጣም? አድማጮቻችን በሬዲዮ ብቻ ከሚሰሙ አንዳንድ ጊዜ ስለምን የሚዝናኑበት አካባቢ አንፈጥርላቸውም? በሚል ታስቦ የተዘጋጀ የሙዚቃ ኮንሰርት ነው ሄሎ አዲስ። እና ሄሎ አዲስ እንግዲህ አሁን የመጀመሪያ የሙዚቃ ኮንሰርታችን ነው። ይህንን ስናደርግ ደግሞ እንደ መጀመሪያው ወደኋላም ሄደን በ generation gap ያለውን ዛሬም ድረስ የሚወደዱ፣ ትላንትና ሳይሆን የጀመሩበት ጊዜ ሳይሆን ዛሬም እየተደመጡ እየተወደዱ ያሉ ትልልቅ አርቲስቶችን እንደነ ፀሐይ ዮሐንስ፣ አብዱ ኪያር እና ደግሞ ከነ ሳሚዳን እና ከነ ቬሮኒካ ጋር አጣምረን ሙዚቃ የመጣበትን ጉዞና የኤፍኤም አዲስን የሙዚቃ ቁርኝት ማጠናከር ዓላማችን ስለሆነ ነው። ይሄ የመጀመሪያችን ነው። ስለዚህ የመጀመሪያችንን ምላሽ አይተን ከዛ በኋላ ይሄንን ጉዳይ አመታዊ ለማድረግ አስበንና አቅደን ነው የተነሳ ነው። በአጋጣሚ ከ22ኛ ዓመት የኤፍኤም ምስረታ በዓል ጋር ተገጣጠመ። ኤፍኤም እና የሙዚቃ ቁርኝነቱን ማጠናከርና ኤፍኤም አዲስን ደግሞ የመዝናኛ ቤትና የመዝናኛ መሪነቱን አጠናክሮ መሄድ ዋነኛው የዚህ ኮንሰርት ዝግጅት ትልቁ ዓላማ ነው። እንደ institution ም እንግዲህ ይሄንን ስናዘጋጅ እንደ አንድ የሚዲያ house፣ እንደ አንድ የመዝናኛ ጣቢያ ይሄንን ማድረግ እኛ ለአድማጮቻችን የሚገባ ነገር ነው ብለን ስላሰብን ያሰብነው ነገር ነው። የተነሳው ጥያቄ ይሄ ብቻ መሰለኝ ኤፍኤም አዲስን በተመለከተ። አመሰግናለሁ።
እዚህ ሀገር ትዝ ይላችኋል፣ ቆንጆ ቆንጆ ሴቶች እኔ አማርኛ ዘፈን አልወድም ይሉ ነበር። Yes ይሉ ነበር። ለእነሱ በጣም ትልቅ class ይመስላቸው ነበር። የውጭ ሀገር ዘፋኝ መውደድ በቃ የእኛን ሀገር ማጣጣል ምናምን common ነበር። ግን thank you ኤፍኤም፣ thank you፣ ስብርብሩን አውጥቶልናል። ደስ ብሎናል። እኔ ከታላላቆቼ የተማርኩት አንድ ነገር አለ። ነፍሱን ይማረው ጥላሁን ገሰሰ፣ ጋሽ ማህሙድ፣ አሁን እነሱ ያስተማሩን አንድ ቆንጆ ነገር አለ። ኮንሰርትም ይሁን የትኛውም መድረክ ላይ 10 ሰውም ይሁን 10,000 ሰውም ይሁን 20 ሰውም ይሁን 20,000 ሰውም ይሁን በትክክል perform እናደርጋለን። ስለዚህ የ audience ኡ ጉዳይ የ promoter ኦቹና የኤፍኤም አዲስ ምናምን ነው እንጂ እኔን አያገባኝም። 20ም ብንሆን ሞቅ እናደርገዋለን። አታስቡ።
ምን ያህል ዘፈኖች የተባለው አብዱ እንዳለው ነው። ይሄኛው ሙዚቃ ኮንሰርት እንግዲህ እኔ ባገኘሁበት እድል በሰራኋቸው ኮንሰርቶች ሁሉ እንደዚህ አይነት አጋጣሚ በጣም አሪፍ ነው። የተለያየ genre ያለው፣ የተለያየ style ያለው ሙዚቀኞች አንድ ላይ ሲሰባሰቡ audience ኦች ከተለያየ angle በደንብ ለመጥገብ ይችላሉ።